ትላንት ማምሻውንና ዛሬ ማለዳ ላይ ከተሰሙ አበይት ወሬዎች መካከል ቅሊንጦ ማረሚያ ቤት የሚገኙ የእስረኛ ቤተሰቦች ታሳሪ ቤተሰቦቻቸው የት እንደሚገኙ ማወቅ እንዳልቻሉ ተናገሩ። አሜሪካ በኢትዮጵያ ተቃዋሚዎች ላይ እየተወሰደ ያለው የኃይል እርምጃ እንዳሳሰባት አሶሺየትድ ፕሬስ አስታወቀ። የመገናኛ ብዙሃን ዘገባዎች ችግሮችን የሚያሳዩና ሚዛናዊ አቀራረብን የተከተሉ መሆን አለባቸው ሲሉ የፖለቲካ ፓርቲዎች ገለጹ። ፈረንሳይ ካላይስ የሚገኘውን የስደተኞች መጠለያ ጣቢያ ልትዘጋ ነው። እንዲሁም ታዳጊው የስሪላንካን ፕሬዝደንት hack በማድረግ አገር አቀፍ ፈተና እንዲሰረዝ አደረገ የሚሉትን ወሬዎች በዛሬው የማለዳ የዜና እወጃችን የምንቃኛቸው ይሆናል። በቅድሚያ ቅሊንጦ ማረሚያ ቤት የሚገኙ የእስረኛ ቤተሰቦች ታሳሪ ቤተሰቦቻቸው የት እንደሚገኙ ማወቅ እንዳልተቻሉ ተናግረዋል። ባሳለፍነው ቅዳሜ ከአዲስ አበባ ከተማ ወጣ ብሎ በሚገኘው የቅሊንጦ ማረሚያ ቤት ላይ በደረሰው የእሳት ቃጠሎ አደጋ የ23 ሰዎች ሕይወት ማለፉን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ትላንት ማስታወቁ ይታወሳል። በሌላ በኩል ደግሞ ቅሊንጦ ማረሚያ ቤት የሚገኙ የእስረኛ ቤተሰቦች ታሳሪ ቤተሰቦቻቸው የት እንደሚገኙ ማወቅ እንዳልቻሉና ሊጠይቁ በሄዱበት ወቅት እንግልት እየደረሰባቸው እንደሆነ ለአሜሪካ ድምፅ ገልጸዋል። በእስር ላይ የሚገኘው የቀድሞ የሰማያዊ ፓርቲ ሕዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ እናቱ ወይዘሮ ሙጪ ተካ ልጃቸው ያለበትን ባለማወቃቸው ጭንቀት ላይ መሆናቸውን ገልጸዋል። የአቶ በቀለ ገርባ ልጅ ወይዘሪት ቦንቱ በቀለ፣ የአቶ ደጀኔ ጣፋ ባለቤት ወይዘሮ አሰለፈች ሙላትና የመኢአድ ማዕከላዊ ኮሚቴ አባል አቶ አሰጋ አሰፋ ልጅ ወይዘሪት ሕይወት አሰፋ ቤተሰቦቻቸው ያሉበትን ሁኔታ አለማወቃቸው ጭንቀት ውስጥ እንደከተታቸው ለአሜሪካ ድምፅ ገልጸዋል። በተያያዘ ዜና በቅሊንጦ ማረሚያ ቤት በተነሳው ቃጠሎ የታሰሩ አባሎቻችን በሕይወት ይኑሩ አይኑሩ ማወቅ አልቻልንም ሲሉ የተቃዋሚ ፓርቲ መሪዎች ለዶቼ ቬለ የአማርኛ ክፍል አገልግሎት ገልጸዋል። አሜሪካ በኢትዮጵያ ተቃዋሚዎች ላይ እየተወሰደ ያለው የኃይል እርምጃ እንዳሳሰባት አሶሺየትድ ፕሬስ አስታውቋል። ዩኤስ አሜሪካ በኢትዮጵያ ተቃዋሚዎች ላይ ተወስዷል የምትለው ከመጠን ያለፈ የኃይል እርምጃ እንዳሳሰባት በተባበሩት መንግስታት ድርጅት የዩኤስ አምባሳደር ሳማንታ ፓወር መግለጻቸውን አሶሺየትድ ፕሬስ አስታውቋል። የተባበሩት መንግስታት ድርጅት ጸጥታ ጥበቃ ምክር ቤት የልዑካን ቡድን በደቡብ ሱዳን ያካሄደውን ጉብኝት ባጠናቀቀበት ጊዜ አምባሳደር ሳማንታ ፓወር በመዲናይቱ ጁባ ለጋዜጠኞች በሰጡት መግለጫ ሁከቱን እጅግ አስጊ በማለት ግልጽና ገለልተኛ ምርመራ እንዲደረግ ጥሪ አሰምተዋል። ሰዎች በሰላማዊ መንገድ ተቃውሞ ማካሄድ እንዲፈቀድላቸው ዩኤስ አሜሪካ የኢትዮጵያን መንግስት መጠየቋን አምባሳደር ሳማንታ አክለው ገልጸዋል። ዜና ምንጩ ያወጣው ዜና እንዳመለከተው በኢትዮጵያ ካለፉት ጥቂት ወራት ወዲህ ሰፊ ነጻነት በመጠየቅ አደባባይ የወጡ ሰዎች ሕይወት የጠፋባቸው ተቃውሞዎች የተካሄዱ ሲሆን በተቃዋሚዎች ላይ የኢትዮጵያ መንግስት የግድያና የድብደባ ተግባር ፈጽመዋል፣ እንዲሁም የኢንተርኔት አቅርቦትን አግዷል በሚል ወቀሳ ቀርቦበታል። በመዲናይቱ አዲስ አበባ የሚገኘው የአፍሪካ ህብረት በኢትዮጵያ የተፈጠረው ያለመረጋጋት ሁኔታ እንዳሳሰበው ባለፈው ሳምንት ለመጀመሪያ ጊዜ መግለጹን ያስታወሰው የአሶሺየትድ ፕሬስ ዘገባ የደቡብ ሱዳን ጉብኝቱን ያበቃው የተባበሩት መንግስታት ድርጅት ጸጥታ ጥበቃ ምክር ቤት የልዑካን ቡድን ከአፍሪካ ህብረት ባለስልጣናት ጋር ለመወያየት ትላንት ጉዞውን ወደ ኢትዮጵያ እንደሚቀጥል አስታውቋል። ትናንት ማምሻውን ከተሰሙ ሁነኛ ወሬዎች መካከል የመገናኛ ብዙሃን ዘገባዎች ችግሮችን የሚያሳዩና ሚዛናዊ አቀራረብን የተከተሉ መሆን አለባቸው ሲሉ የፖለቲካ ፓርቲዎች ገለጹ ይለናል ኢዜአ በዘገባው። በአገሪቷ ያሉ የመንግስትና የግል መገናኛ ብዙሃን የሚያቀርቧቸው ዘገባዎች ችግሮችን ማሳየት፣ ሚዛናዊ አቀራረብን መከተልና መፍትሄ ማመላከት እንደሚጠበቅባቸው የተለያዩ የፖለቲካ ፓርቲዎች ገልጸዋል። ኢዜአ ያነጋገራቸው ኢፍዴሃግ፣ ኢዴፓ፣ አትፓ፣ ቅንጅትና ኢዲአን ፓርቲ አመራር አባላት የመገናኛ ብዙሃን አዘጋገብን አስመልክቶ አስተያየታቸውን ሰጥተዋል። የፓርቲዎቹ አመራር አባላት እንደሚሉት በአገሪቱ ውስጥ የሚሰሩ አንዳንድ የመንግስትና የግል መገናኛ ብዙሃን ሚዛናዊነት የጎደለው ዘገባ ሲያቀርቡ ይስተዋላል። የዘገባዎቻቸው ትኩረትም የሕዝብን ችግር ከማመላከትና አጀንዳ ከመፍጠር ይልቅ ወደ ወገናዊነት የሚያደላ መሆኑን ነው የገለጹት። የኢትዮጵያ ፍትህና ዲሞክራሲያዊ ኃይሎች ግንባር ፓርቲ የማህበራዊና ኢኮኖሚ ዘርፍ ኃላፊ አቶ ካሎ ካታ እንደሚሉት ሚዛናዊ ዘገባን የማቅረብ ችግር ይስተዋላል። መገናኛ ብዙሃን ኃላፊነት ከጎደለውና አንዳንድ ጉዳዮችን ከማጋነን ወጥተው ችግሮችን የማሳየት፣ ሚዛናዊ መረጃን የማድረስ ስራ ሊያከናውኑ እንደሚገባ ነው የገለጹት። የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ የድርጅት ጉዳይ ኃላፊ አቶ ኤርሚያስ ባልከው በበኩላቸው መገናኛ ብዙሃን ከማህበረሰቡ የሚነሱ ሀሳቦችን አጀንዳ በማድረግ መፍትሄ የመጠቆም ስራ ሊሰሩ ይገባል ነው ያሉት። መገናኛ ብዙሃን አገር የማፍረስና የመገንባት አቅም አለው ያሉት ደግሞ የአዲስ ትውልድ ፓርቲ የድርጅት ጉዳይ ኃላፊ አቶ አለማየሁ ደመቀ ናቸው። እርሳቸው እንደሚሉት የመገናኛ ብዙሃኑ የአገሪቷን ሕግና ሙያዊ ስነ ምግባሩን በጠበቀ መልኩ ሕዝብን የማገልገል ግዴታ አለባቸው። የቅንጅት ለአንድነትና ለዲሞክራሲ ፓርቲ ዋና ጸሐፊ አቶ ዳማ ካያሌው እንደሚሉት መገናኛ ብዙሃን የሕዝብን ግንዛቤ፣ አስተሳሰብና አመለካከት የመቅረጽ ኃይል አለው። ዘገባቸው ሚዛናዊ በሆነ መልኩ የማህበረሰብ ችግሮችን ነቅሶ በማውጣት ላይ ሊያተኩር ይገባልም ነው ያሉት። የኢትዮጵያ ዲሞክራሲያዊ አንድነት ንቅናቄ ሊቀመንበር አቶ ጉዑሽ ገብረስላሴ በበኩላቸው እንደተናገሩት ሁሉም የአገሪቷ መገናኛ ብዙሃን የአገርና የሕዝብን ጥቅም በጠበቀ መልኩ ሊዘግቡ ይገባል። በተለይ ደግሞ በማህበራዊ ሚዲያዎች ላይ የሚሰራጩ ያልተረጋገጡና ምንጫቸው ማን እንደሆነ የማይታወቁ መረጃዎች አገሪቱን ዋጋ ያስከፍላታል። በሕገ መንግስቱ እንደተቀመጠው ለዲሞክራሲያዊ ስርዓት አስፈላጊ የሆኑ መረጃዎች፣ ሀሳቦችና አመለካከቶች በነፃ መንሸራሸራቸውን ለማረጋገጥ ሲባል ፕሬስ በተቋምነቱ የአሰራር ነጻነትና የተለያዩ አስተያየቶች የማስተናገድ ችሎታ እንዲኖረው የሕግ ጥበቃ ይደረግለታል ሲል የኢትዮጵያ ዜና አገልግሎት ዘግቧል። ከአገር ውስጥ ወሬዎቻችን ወጣ ስንል ፈረንሳይ ካላይስ የሚገኘውን የስደተኞች መጠለያ ጣቢያ ልትዘጋ ነው ይለናል ቢቢሲ በዘገባው። ፈረንሳይ የስደተኞች መጠለያ ጣቢያውን ለመዝጋት መወሰኗን ተከትሎ ከተለያዩ አካላት ትችቶች እየተሰነዘሩ ነው። ጉዳዩን በመቃወምም በርካታ ነዋሪዎች ሰላማዊ ሰልፍ ማድረጋቸው ነው የተነገረው። ይህን የስደተኞች ጣቢያ መዝጋቷ የአውሮፓ ስደተኞችን ቀውስ ያባብሳል ተብሏል። የስደተኞቹ ካምፕ በርካታ ስደተኞች የሚኖሩበት እንደሆነ የተናገሩት የከተማዋ ከንቲባ ናታቺሃ ቡችቫርት ለኑሮ አዳጋች እየሆነ በመምጣቱ እንዲዘጋ መወሰኑን ተናግረዋል። በዚሁ የስደተኞች መጠለያ ካምፕ ከ7000 የሚበልጡ ስደተኞች እንደሚገኙበት ነው የተነገረው። በስደተኞቹ ካምፕ ውስጥ ከመካከለኛው ምስራቅ፣ ከአፍጋኒስታንና ከአፍሪካ የመጡ በርካታ ነዋሪዎች የሚገኙበት ሲሆን አብዛኛዎቹ በህገወጥ መንገድ የመጡ ሊሆኑ ይችላሉ የሚል እምነት እንዳለ ቢቢሲ ዘግቧል። ታዳጊው የስሪላንካን ፕሬዝደንት hack በማድረግ አገር አቀፍ ፈተና እንዲሰረዝ አደረገ ይለናል ቴክዎርም በዘገባው። ስሪላንካዊው ታዳጊ የአገሩን ፕሬዝደንት website hack ያደረገበት ዋናው ምክንያት ፈተናው እንዲሰረዝ በፕሬዝደንቱ website አማካኝነት ፈተናው የሚመለከታቸው ባለስልጣኖችን በማግኘት ፈተናውን እንዲሰርዙ ነው ተብሏል። የስሪላንካን ፖሊስ ይህንን ታዳጊ በቁጥጥር ስር በመዋል የፕሬዝደንት ሚያትሪፓላ ሴሪሴና website ን hack በማድረግና ፈተናው ተዘዋውሯል የሚል መልእክት በመልቀቁ ከሶታል። የፕሬዝዳንት ሴሪሴና website በሌላ ሀገር በመጠለፍ ከሳምንት በፊት hack በመደረግ ተመሳሳይ የሆነ የፈተና ተዛውሯል መልእክት መለቀቁም ተነግሯል። ፖሊስ ይህንን ታዳጊ አፋጣኝ እርምጃ በመውሰድ ካለበት ከዋና ከተማዋ ኮሎምቦ አቅራቢያ ከተማ በመያዝ ዘብጥያ አውርዶታል። እንደ ፖሊስ ዘገባ ይህንን ስሙ ያልተጠቀሰ ታዳጊ በኮምፒውተር ወንጀል ክስ መክሰሱንና ወንጀሉ 2000 ዶላርና 3 ዓመት እስራት እንደሚያስቀጣ ተናግሯል። የዌብሳይቱ ብርበራ ከየት እንደመጣ በመከታተል የታዳጊውን አድራሻ እንዳወቁት የተናገሩት ፖሊሶች ዌብሳይቱ hack ከተደረገ በኋላ እንደተበላሸ ታውቋል። ባለሙያዎች ቀን ተሌት በመስራት ዌብሳይቱን በ24 ሰዓታት ውስጥ ወደ ቀድሞ ቦታው መልሰውታል። ታዳጊውም ዌብሳይቱን የፊት ገጽ በማጥፋት ፈተናው ተዛውሯል የሚል መልእክት ማስቀመጡን የቴክዋርም ዘገባ ያሳያል። የዛሬ የማለዳ ወሬዎቻችን እነዚህ ነበሩ። መልካም ቀን ይሆንላችሁ።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።